ሰላምና ጤና ለእናንተ ይሁን። ውድና የተከበራችሁ በመላው ዓለም የምትገኙ የሐናን አዲስ ቤተሰቦቻችን፣ እነሆ ሰበር ዜናዎችን ይዘናል። ቆይታችሁን ከሐናን አዲስ ጋር እንድታደርጉ እንጋብዛለንም። በትላንትናው ዕለት ፋኖ አርበኛ ዘመነ ካሴን ለመውጋት ወደ መራዊ የዘመተው ያገዛዙ ጥምር ሰራዊት ከሁለት እንደተከፈለ ታማኝ የሐናን አዲስ ምንጮቻችን ገለጹም። የአማራ ህዝባዊ ኃይል ፋኖ ሰብሳቢ የሆነው አርበኛ ዘመነ ካሴን ለመውጋት ወደ መራዊ ጎጃም ዞን መራዊና አካባቢው የዘመተው ያገዛዙ ጥምር ጦር እርስ በርሱ ባለመግባባት ሲጨቃጨቅ ውሏል ሲሉ ምንጮቻችን አረጋግጦልናል። ጥምር ሰራዊቱ ከሀገር መከላከያ ሰራዊት፣ ከአድማ ብተና ፖሊስና ከአማራ ልዩ ኃይል የተውጣጣ ሲሆን ልዩ ኃይሉ ለፋኖ ወግናል የሚል ቅሬታ በመቅረቡ ነው መከፋፈሉ የተፈጠረው። ከአማራ ልዩ ኃይል ውጭ ያሉት የአፋኝ ሰራዊት አባላት በአብዛኛው ኦሮሞዎች ሲሆኑ ልዩ ኃይሉን ወቃሾችም እነርሱ ናቸው ብለዋል ምንጫችን ነው። ፋኖ ናቸው በሚል የተፈረጁት የአማራ ልዩ ኃይል አባላት ሊታሰሩ እንደሚችሉ በኦሮምኛ ተናጋሪ የጥምር ሰራዊቱ አዛዦች ተዝቶባቸዋል ብሏል። የልዩ ኃይል አባላት በበኩላቸው እጃቸው ውስጥ የእስር ካቴና ሲጠልቅ ዝም ብሎ እንደማያዩ አስጠንቅቋል ይላሉ ምንጫችን። በዚህም ምክንያት ከሁለት የተከፈለው የኦህዴድ ብልጽግና አፋኝ ጥምር ሰራዊት በሰሜን ሜጫ ከመራዊ 5 ኪሎ ሜትር ርቀት ገደማ ላይ እርስ በርሱ ሲጨቃጨቁ ውሏል ይላሉ ምንጫችን። ፋኖ ዘመነ ካሴ ለማፈን የመጣ ቡድን ከይልማና ደንሳ ወረዳ ከአዴት እስከ ሰሜን ሜጫ ወረዳ ብራቃ ድረስ መንገድ ዘግቶ ውሏል። በአካባቢው ነዋሪዎች ላይም ከፍተኛ ወከባ እያደረሰ ይገኛል። አካባቢው ነዋሪዎች ላይም ከፍተኛ ወከባ እያደረሰ ይገኛል። በተለይም ለሰኔ ዘር የተዘጋጀው አርሶ አደር ከዓመቱ ዋነኛ ስራው እየተስተጓጎለ ነው የሚሉት ምንጫችን፣ ወደ መራዊ የዘመተው ኃይል አስገድዶ መድፈር እንደፈጸመም ታማኝ የሐናን አዲስ ምንጮቻችን ገልጸውልናል። ተመሳሳይ መረጃ የአማራ ልዩ ኃይል ልብስ እንዲለብሱ ተደርጎ የገቡ ኃይሎችን በመርሃ ቤቴ ዓለም ከተማ መግባታቸውን ተከትሎ ትላንት አመሻሹ ላይ ደግሞ ብዛት ያለው የአጋች ቡድን መርሃ ቤቴ ዓለም ከተማን መውረሩን ምንጮቻችን ከቦታው አድርሶናል። ይህንን ተከትሎም የአካባቢው ነዋሪዎች ከአፋኙ ቡድን ጋር የሚያደርጉትን ትብብር በአስቸኳይ እንዲያቆሙ የማስጠንቀቂያ መልእክት ለሚከተሉት አካላት ጥሪ ቀርቧል። በመርሃ ቤቴና አካባቢው ያሉ ፋኖችን እና ማህበራዊ ሚዲያ አንቂዎችን ለማሳገት ቀንና ሌሊት የሚታትሩ ናቸው ያላቸውን ስም ዝርዝር አስተላልፏል። በስም ያልተጠቀሱትም እንዲሁ ተጠንቀቁ ብለዋል። በዚህም አንደኛ ኮማንደር ዘለቀ አይዳኝሁም የመርሐቤቴ የወረዳ ፖሊስ አዛዥ፣ ሁለተኛ ኮማንደር አጥላባቸው፣ ሶስተኛ ኢንስፔክተር ገዙ፣ አራተኛ አቶ ተመስገን የከተማ አስተዳደር ሰላምና ደህንነት ቢሮ ኃላፊ፣ አምስተኛ አቶ ወርቁ የመርሐቤቴ የወረዳ ሰላምና ደህንነት ቢሮ ኃላፊ፣ ስድስተኛ አቶ ናርዶስ አክሊሉ የከተማ አስተዳደር የብልጽግና ጽሕፈት ቤት ኃላፊ፣ ሰባተኛ አቶ ጌቶ ማሞ የመርሐቤቴ ወረዳ አስተዳዳሪ፣ ስምንተኛ አቶ አጥላባቸው የከተማ አስተዳደር ምክትል ከንቲባና የመሳሰሉት ማስጠንቀቂያ ተሰጥቷቸዋል ይላሉ ምንጫችን። በመጨረሻም ሁሉም ነዋሪ ከአጋቾችና ከአሳጋቾች ራሱን በማደራጀት ነቅቶ እንዲጠብቅ በሰሜን ሸዋ ዞን የመርሐቤቴ ነዋሪዎች ለወጣቱና ለመላው ህብረተሰቡ ጥሪ አድርጓል ሲሉ ምንጫችን ለሐናን አዲስ ሚዲያ ገልጸውልናል። በሌላ መረጃም ጠቅላይ ሚኒስትር አብይ አህመድ ከትህነግ አመራሮች ጋር በናይጄሪያ መገናኘታቸው ተሰምቷል። የኢትዮጵያና የኤርትራ ጥምረት መፍረሱንም ለትህነጎች ጠቅላይ ሚኒስትሩ አምነዋል ይላሉ ምንጫችን። ፓርላማው በሀገር ጉዳይ ላይ ውሳኔ እንዳይሰጥ ጠቅላይ ሚኒስትሩ ማነቆ ሆኗል። ከትህነግ ጋር የሚደረገውን ድርድር በተመለከተ አንድም መረጃ ፓርላማው የለውም። በጦርነትም በሰላም ወቅት በድርድርም ይሁን በሜጋ ፕሮጀክቶች ጉዳይ ላይ ፓርላማው ያለውን ስልጣን እንዳይጠቀም ጠቅላዩ ጋሬጣ መሆናቸው የሀገሪቱ የበላይ አካል የሆነው ፓርላማ ጠርስ አልባ አድርጎታል። የትህነግ አመራሮች ከጠቅላይ ሚኒስትር አብይ አህመድ ጋር ምስጢራዊ ውይይት ማድረጋቸውን ይፋ አድርጓል። የትህነግ አመራሮች ወደ ናይጄሪያ አቅንተው ከኬንያ ውይይት ቀጣይ ያሉትን አድርጓል። ጠቅላይ ሚኒስትሩ በናይጄሪያ የትግራይ ዲያስፖራ አባላትንም ማግኘታቸውንም ታውቋል። አብይ የተነጋገሩትንና የተስማሙበትን ነገር በዝርዝር ለመግለጽ ፈቃደኛ አልሆኑም። ቢሆንም በውይይቱ በአብዛኛው ጉዳዮች መስማማታቸው ታውቋል። በኬንያው ድርድር የትግራይ ባለሀብቶች ንብረታቸው እንዲመለስ፣ የባንክ አካውንታቸው እንዲከፈት፣ ብድር እንዲመቻችላቸው፣ ገንዘባቸውን ከሀገር እንዲያወጡ በሚሉ ጉዳዮች ከስምምነት ተደርሶ ወደ ተግባር መለወጡን ባለፈው ሳምንት ያየነው ጉዳይ ነበረ። እንዲሁም ብሔራዊ ባንክ ከፍተኛ ተመን ያለው የወረቀት ገንዘብ ወደ ትግራይ መላኩንም ሰምተናል። ከትህነጎች የተገኘው መረጃ እንደሚያሳየው ጠቅላይ ሚኒስትሩ አንዳችን ከሌላው ስምምነት የለንም ብለዋል። ሁሉም ሰው ችግር ውስጥ ነው። የኤርትራና የኢትዮጵያ ጥምረትን ፈርሷል።
አማራ ክልል የተከፈተውን የህግ ማስከበር እንዳጠናቀቅን አዳዲስ ስምምነቶችን እንደሚኖሩም ቃል ገባለሁ ብለዋል ጠቅላይ ሚኒስትሩም። ጠቅላይ ሚኒስትር አብይ አህመድ ከትህነግ ጋር መስማማታቸው ኤርትራና አማራ ፖለቲከኞችን አላስደሰተም። ብልጽግና በአማራ ክልል የከፈተው ዘመቻና ትህነግ በኤርትራ ላይ የከፈተው ጥቃት የስምምነቱ አካል መሆኑን ተጠቁሟል። ስምምነቱን ለማሳካት ስምምነቱን የሚቃወሙ ኃይሎችን ማዳከም፣ ትህነግ የተባለው የቀድሞ ድርጅት ድክመቱን የሚነግሩትን የተቃወመውን ድምጾችን እያፈነ እንደ ዋልታ፣ ኢቲቪና ፋና ያሉ የገደል ማሚቶችን ከፍቶ የራሱን ድምፅ እያዳመጠ ጠንካራ ነኝ ይል ነበረ። ከ97ቱ ምርጫ ጋር አብሮ የመጡ ጋዜጠኞችንና መጽሔቶችን ከትምህርት ውጪ ካደረገ በኋላ የሞዴሊስቶችንና የአርቲስቶችን የምግብ ምርጫ ለሕዝብ የሚያሳውቁ መዝናኛ መጽሔቶችን ስፖንሰር ያደርግ ነበረም። የሚተቹትም ጸሐፊዎችና ጋዜጠኞች ወደ እስር ቤት አስገብቶ በብዕር ስም እየጻፈ ራሱን በራሱ ያንቆለጳጵሰው ነበረ። ከዚህ ባለፈም የተቃውሞ ድምፅ ያሰሙ እልፍ አላፋት ወጣቶችን አፍሶ ወደ አዋሽ አርባ የማጎሪያ ካምፕ ካስገባ በኋላ መለስ አልሞተም፣ ህገ መንግስቱ አይፈርስም የሚል ስልጠና ሲግታቸውና አይደገምም የሚል ጽሑፍ ያለበት ቲሸርት አልብሶ ሲያስመርቃቸው ነበረም። ያ ሁሉ የመብት አፈና ግን እምቢተኛ ወጣትንና አፈንጋጭ ቡድኖችን ከማፍራት ባለፈ አልጠቀመውም። በመሆኑም ከዕለታት በአንዱ ቀን ወጣቶችን የሚያፍንበትን የአስቸኳይ ጊዜ አዋጅ ተግብሮ እንደ ኢሳት ያሉ ሚዲያዎችን የሚያስተላልፉ ዲሾችን የሚነቅል ኮማንድ ፖስት አዋቅሮ እንዲሁም እነ ኢቲቪን የሚከታተል ትውልድ እፈጥራለሁ ብሎ ጣሪያ ላይ ሲንደፋደፍ ከከረመ በኋላ ወደ ምድር ሲወርድ 4 ኪሎ አካባቢ ያስቀመጠው ወንበር ጠፋው። ከጥቂት ጊዜያት በኋላ ከቦሌ ወደ መቀሌ ተሸኝቶ በአየር መንገድ ፈንታ በጋሪ ሲሄድ ራሱን አገኘው። የሚገርመው ነገር ታዲያ ታሪኩ ራሱን ይደግማል እንደሚባለው የብልጽግና መንግስትም ትህነግ በወደቀበት የአፈና መንገድ እያሁኑ ሊኖርበት አስቦ እየዳከረ መሆኑ ነው። በትህነግ ጊዜ በባህር ዳር ወጣቶች ላይ የተፈጸመው እልቂት በብልጽግና ዘመን ሲፈጸም ትክክል ሆኖ የሚገኝ ይመስል በረከት ስምኦንን ለእስራት የዳረገውን ጥፋት የአማራ ክልል ፕሬዝዳንትና ባለስልጣናት እየደገሙት ነው። ሆኖም ግን ከመከላከያ ጋር ለመሞት የተዘጋጁ ፋኖችን ባፈኑበት መዳፍ ሰሜን ዕዝን ከውጉ አሸባሪዎች ጋር መጠቃቀፍ ቢቻልም ይህ አይነቱ የኃይል አስተላለፍ ግን የኋላ ኋላ ውድቀትን እንጂ የዙፋን መርጋትን አያመጣም። ጥጋባቸውን የሚናገሩት አንደበቶችን ወደ እስር ቤት በመወርወርም መራባቸውንና እጦታቸውን መናገር የጀመሩትን በሚሊዮን የሚቆጠሩ አፎች ዝም ማሰኘት አይቻልም። ችግር ፈጣሪም ታቅፎ ሕግ ማክበር በሚል ስም ሕግ ይከበር የሚሉ ዜጎችን በማፈን ብሎ ህልውናችን ይጠበቅ የሚሉ ፋኖችን በማሳደድም ህገወጦችን ማስፋፋት እንጂ የህግ በላይነትን ማረጋገጥ የሚቻል አይሆንም። በሌላ መረጃ ፖሊስ በዋስትና እንዲፈቱ በተወሰነላቸው የባልደራስ አባላትና ሌሎች ላይ የይግባኝ መጠየቁ ተሰማም። ከዚህ ጋር በተያያዘ ፖሊስ በጠበቃ አዲሱ ጌታነህ ላይ ውንጀላ ላይ ምስክር እንደሌለው አምኗል። በአፈሳ ከታሰሩት የባልደራስ ለእውነተኛ ዲሞክራሲ ፓርቲ አባላት መካከል ከፊሎቹ ለእያንዳንዳቸው በ8,000 በዋስትና ከእስር እንዲፈቱ የፌዴራሉ የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ከትላንት በፊት ሰኞ ግንቦት 22 ቀን 2014 ዓመተ ምህረት በይኖ ነበረ። በዚህ መሰረት ፍቅረ ማርያም ሙላቱ፣ ሰለሞን አላምኔ፣ ደረጀ በይን፣ ባይሉ ማሞ፣ መኮንን ደመቀ፣ አቤል ሰለሞን፣ ጸጋዬ ታደሰ፣ ዘመድ እናትና በድሉ ቦጋለን ጨምሮ በድምሩ 17 ወጣቶች እንዲፈቱ የስር ፍርድ ቤቱ የበየነ ቢሆንም ፖሊስ ይግባኝ ጠይቋል። ትላንት ይግባኝ ሰሚ ችሎት የቀረቡት ወጣቶች በጠበቆቻቸው ቤተ ማርያም አለማየሁና ሄኖክ አክሊሉ በኩል ለዛሬ ጠዋት ምላሽ ይሰጣሉ። ይግባኝ ሰሚ ችሎቱም ከዛሬ በስቲያ ብይን እንደሚሰጥ አስታውቋል። በተያያዘ ዜና ጠበቃ አዲሱ ጌታነህ ማክሰኞ ግንቦት 23 ቀን 2014 ዓመተ ምህረት የፌዴራሉ የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ቀርበው ነበረ። ፖሊስ በአዲሱ ላይ ያዘጋጃቸው ምስክሮች እንደጠፉበት ተናግሯል። በመሆኑም በአሁኑ ሰዓት ወንጀላቸውን የሚያስረዳበት ምስክር የለኝም ብለዋል። ማስረጃ ከባንክ፣ ብሔራዊ ደህንነት ስለላ መስሪያ ቤትና ከቴሌኮሙኒኬሽን ለማሰባሰብ ሌሎችም የጠፉ ምስክሮችን ለመፈለግ ወይም አዲስ ምስክር ለማዘጋጀት የ14 ቀን የምርመራ ጊዜ እንዲሰጠው ጠይቋል። የተከሳሾቹ ጠበቃ በበኩላቸው አዲሱ በዋስትና ከእስር እንዲፈቱ ጠይቋል። ሆኖም ፍርድ ቤቱ ለፖሊስ 7 ተጨማሪ የምርመራ ቀናት በመፍቀድ ለግንቦት 30 ቀን 2014 ዓመተ ምህረት ተለዋጭ ቀጠሮ ሰጥቷል። በሌላ መረጃ በአማራ ክልል በጦርነት ምክንያት 45 የመንገድ ፕሮጀክቶች መቋረጣቸው ተገለጸ። በአማራ ክልል በጦርነቱ ምክንያት 45 የመንገድ ፕሮጀክቶች ተቋርጦ መቆየታቸውን ክልሉ ገልጿል። ተቋርጦ ከነበሩት 45 የመንገድ ፕሮጀክቶች ውስጥ ከ10 እስከ 12 ፕሮጀክቶችም ዳግም ስራ መጀመሩን ነው ክልሉ ያስታወቀው። የተመረጡት መንገዶች ለክረምት እርዳታ አስፈላጊ የሆኑ እንዲሁም ለአገልግሎት አስፈላጊነታቸው ታይቶ እንደሆነ ተጠቁሟል።
ባለፈው ዓመት ተጀምሮ እየቀጠሉ አሊያም ተጀምሮ ያልቆ ትንሽ የቀራቸው በተለያየ ግንባታ ላይ ደረጃ ላይ ያሉ ስለመሆናቸው ነው የተገለጸው። የአማራ ገጠር መንገድ ኮንስትራክሽን ኤጀንሲ እንዳስታወቀው ከሆነ በጦርነት ምክንያት የተቋረጡ መንገዶች በአማራ ሕዝብ ላይ እክል ፈጥሯል ነው የሚለው። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ አሁን ያዝንላችሁ መረጃ ይህንን ይመስላል። በሌላ መረጃ እስከምንገናኝ ቸር ሰንብቱ።